ሰላም ሰላም የሀገሬ ልጆች፣ እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የማሳያችሁ ባኔ የዶሮ ባኔ አሰራር ነው። አሁን እንዴት እንደምለው አሳያችኋለሁ። ተከታተሉኝ። እዚህ ጋር ሽንኩርት ፈቅፈቅ ያለው ሁለት ፍሬ ሽንኩርትን የተጠቀምኩት ጨምረዋለሁ እና ጨው፣ ቆንዶ በርበሬ፣ እና ይኸው በርበሬ ትንሽ እና እርድ፣ ያስፈልገናል እና ሁለት እንቁላል፣ እና ይሄን አንድ ላይ እናደባልቀዋለን። ከዛም በኋላ ለአንድ ሰዓትም ሆነ ለ2 ሰዓት ያህል እና ከዛም በኋላ ለአንድ ሰዓት እና ለ2 ሰዓት ያህል እናስቀምጠዋለን ማለት ነው። እንደዚህ እናደባልቀዋለን። ከዛን ፍሪጅ ውስጥም ውጪ ማድረግ እንችላለን ማለት ነው። ይሄን ይመስላል ማለት ነው። እና ውዶቼ ተመልሼ መጥቻለሁ። አሁን ደግሞ ዶሮውን አውጥቼዋለሁ እና ይሄን እናደርግበታለን ማለት ነው። ይሄ ያው ዳቦ እንትን ነው፣ ዳቦ ታምሶ ከዛን ያው ቤት ውስጥ ማዘጋጀት ትችላላችሁ። ዳቦ slice እና ዳቦ ምናምን ቤት ውስጥ ሲገዛ እሱን እንትን ብላችሁ ማለት ነው በአምሳችሁት ከዛም በኋላ ትፈጩታላችሁ እና ለዶሮ ያገለግላችኋል ማለት ነው። እና ዶሮውን ደግሞ አሁን በዚህ እናደርገዋለን ማለት ነው። ከዛን ያው እንደዚህ ካደረግን በኋላ አለቀ በቃ፣ መጥበስ ብቻ ነው ማለት ነው። እና ይሄው ጓደኞቼ ይሄን በሚመስል መልኩ አዘጋጅቻለሁ። ከዛን ትንሽ ፍሪጅ ውስጥ አስቀምጠዋለሁ። ከዛን ከትንሽ ቆይታ በኋላ ደግሞ የፈለጋችሁትን ሰዓት ማስቀመጥ ትችላላችሁ። ከዛም በኋላ አውጥታችሁ መጥበስ ብቻ ነው ማለት ነው። እና ይኸው ጓደኞቼ አሁን ደግሞ እየጠበስኩኝ ነው ማለት ነው። ያው እንደዚህ ቀይ ሲሆን ቀይ ሲሆን እናወጣዋለን ማለት ነው። ይህን ይመስላል። ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። አመሰግናለሁ ስለተከታተላችሁ።